ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። የዕለቱ የመረጃ ጥንቅራችን የሚያተኩርበት ዋነኛ ጉዳይ የኢትዮጵያ የውጭ ጉዳይ ሚኒስቴር ትላንት ምሽት ያወጣው አስቸኳይ መግለጫና የሱዳን ጦር ሰራዊት ለመፈጸም የተዘጋጀው ሌላኛው ዙር ወረራን ይመለከታል። ጥንቅራችን እንድታደምጡ በአክብሮት እየጋበዝን ወደ ዝርዝር ጉዳያችን እናምራ። የኢትዮጵያ ውጭ ጉዳይ ሚኒስቴር ትላንት ሐሙስ ማምሻውን ባወጣው መግለጫ በድንበር ጉዳይ ሰበብ ኢትዮጵያና ሱዳን ወደ ጦርነት እንዲገቡ የሱዳን መከላከያ ሰራዊት ከፍተኛ ግፊት እያደረገ ነው ሲል ወንጅለዋል። በመሆኑም የአፍሪካ ሀገራት በድንበር ጉዳይ ሱዳንን እንዲመክሩ ነው የኢትዮጵያ ውጭ ጉዳይ ሚኒስቴር ጥሪ ያቀረበው። በተጨማሪም የሱዳን ሕዝብ መንግስቱ በሁለቱ ሀገራት መካከል ያለውን ግንኙነት ሊያበላሽ በሚችል መልኩ ሶስተኛ ወገን ፍላጎት መጠቀሚያ እየሆነ እንዳለ እንዲያጣራም ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሁለቱ ሀገራት መካከል ካለው የድንበር አለመግባባት አንጻር ሱዳን እየተከተለች ያለችው ችግሩን አባባሽ ጸብ አጫሪ እርምጃን በጽኑ አውግዞታል። ኢትዮጵያ የትኛውም ግጭት የሁለቱን ሀገራት ደህንነት የሚጎዳና ከባድ ጉዳትን የሚያስከትል መሆኑን እንደምትገነዘብ የጠቆመው መግለጫው በሱዳን መንግስት ወታደራዊ ክንፍ እየተበረታታ ያለው ግጭት በሱዳን ሕዝብ ኪሳራ የሶስተኛ ወገን ፍላጎት የሚያስፈጽም ነው ብሎታል። የውጭ ጉዳይ ሚኒስቴሩ ባወጣው በዚህ ጠንካራ መግለጫው ላይ የድንበር ጥያቄው ሊስተናገድባቸው የሚችሉ በቂ መንገዶች ቢኖረውም የሱዳን ሰራዊት ግን ዓለም አቀፍ ሕጎችን በመጣስ በኢትዮጵያ ላይ ወረራ ፈጽሟል ነው ያለው። መግለጫው ጨምሮም በሁለቱ ሀገራት መካከል ካለው የትብብርና የወዳጅነት መንፈስ በተቃራኒ የሱዳን ሰራዊት ንብረቶችን ዘርፈዋል፣ ካምፖችን አቃጥሏል፣ በሺዎች የሚቆጠሩ ኢትዮጵያውያንን በማጥቃትም ጭምር እንዲፈናቀሉ ያደረገ ሲሆን ባዶአቸውን የነበሩ የኢትዮጵያ ሰራዊት ካምፖችንም ተቆጣጥሯል ሲል ነው የከሰሰው። ባለፈው ሳምንት የሱዳን ውጭ ጉዳይ ሚኒስቴር የኢትዮጵያ ሰራዊት በአንዳንድ የድንበር አካባቢዎች ላይ ጥቃት በመፈጸም ጭምር ወረራ አካሂዷል ሲል መክሰሱ ይታወሳል። ለዚህም የኢትዮጵያ መንግስት በሰጠው ምላሽ ሱዳን በመሬት ላይ እየተከሰተ ያለውን ሀቅ በመካድ የተሳሳተ መረጃ እያሰራጨች ነው በማለት ራሷን ከፈጸመችው ወረራ በተቃራኒ ወረራ እንደተፈጸመባት እየገለጸች ነው ሲል ማጣጣሉ አይዘነጋም። ይህም የጸብ አጫሪነት ድርጊትና ተጨማሪ ግዛቶችን ለመያዝ የምታደርገውን ሙከራ ለመሸፋፈን ያለመ እንደሆነ መግለጫው አመልክተዋል። ኢትዮጵያ ባሉ አማራጮች ሁሉ ለችግሩ ሰላማዊ መፍትሄ እንዲገኝለት እንደምትፈልግ የገለጸው የውጭ ጉዳይ ሚኒስቴሩ በሱዳን ሰራዊት በኩል ወዳጅ የሆነውን የኢትዮጵያንና የሱዳንን ሕዝብ ወዳልተፈለገ ጦርነት ለመግፋት የሚደረገው ሙከራ የሀገራቱን እንደዚሁም የአካባቢውን ሰላም መረጋጋትና ልማት ያስተጓጉሏል ሲል ነው የገለጸው። ሱዳን ባለፈው ጥቅምት ወር ማብቂያ ለረጅም ጊዜ ይገባኛል ስትላቸው የነበሩትን በርካታ የድንበር አካባቢዎችን ሰራዊቷን በማሰማራት የተቆጣጠረ ሲሆን ባለስልጣናቷም ጭምር በቁጥጥራቸው ስር ያስገቡትን ህጋዊ ግዛታቸው እንደሆነ በአደባባይ እየፎከሩበት ይገኛሉ። ይህንንም በከፍተኛ የመንግስት ባለስልጣናቸው ሳይቀር ነው ገረብ ምላሽ ተብሎ በሚጠራው የአልፋሽቃ የእርሻ መሬት ሳይቀር እየገቡ ሰራዊታቸውን እያስጨፈሩ የሚገኙት። ኢትዮጵያ የሱዳንን እርምጃ ተከትሎ የድንበር አካባቢ ይዞታ ወደ ነበረበት እንዲመለስና ሁለቱ ሀገራት ችግሩን ቀደም ሲል ጀምሮት በነበረው የድንበር ኮሚሽን በኩል በውይይት እንዲፈቱት በተደጋጋሚ መጠየቋ ይታወሳል። ከአንድ ምዕተ ዓመት በላይ ሁለት ሀገራትን እያወዛገበ የሚገኘው ድንበር አልፋሽቃ ወይንም ገረብ ምላሽ ከፍ ያለ የእርሻ ልማትና ተያያዥ ኢንቨስትመንቶች ይካሄዱበታል። ባለፈው ሳምንት እሁድ የሱዳን ውጭ ጉዳይ ሚኒስቴር የኢትዮጵያ ሰራዊት ድንበር አቋርጦ ወረራ ፈጽሞብኛል ማለቱን የሀገሪቱ የውጭ ጉዳይ ሚኒስቴርን ዋቢ በማድረግ መገናኛ ብዙሃን ዘግበው ነበር። ከዚህ ባለፈ ሌሎች የመረጃ ምንጮች እንደሚሉት ከሆነ በድንበሩ አካባቢ ያለው የሁለቱም ወገን የወታደራዊ እንቅስቃሴ ከቅርብ ሳምንታት ወዲህ እየጨመረ በመሄዱ ሀገራቱ ውዝግቡን ከዚህ በፊት በጀመሩት የውይይት መንገድ መፍታት ካልቻሉ ውጥረቱ ወደ ወታደራዊ ግጭት እንዳያመራ ተሰግቷል ነው የሚሉት። በዚህ ሳምንት ሱዳን በአዲስ አበባ የሚገኙትን ዲፕሎማቷን ወይም አምባሳደሯን ለምክክር በሚል ሽፋን መጥራቷን የተለያዩ የዜና ምንጮች የዘገቡ ሲሆን ጥሪው ከድንበሩ ጉዳይ ጋር በተያያዘ ለመምከር ስለመሆኑ ነው የታወቀው። ይህንን የሚያረጋግጠው የሀገሪቱ መከላከያ ሚኒስቴር ወታደር አዛዦች፣ የደህንነትና የከፍተኛ መንግስት ባለስልጣናት ሳይቀሩ የተሰበሰቡበትና በሀገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ የተደረገው ምክክር በኢትዮጵያ የሱዳን አምባሳደር ያካተተ ነበር። ከግማሽ ምዕተ ዓመት በኋላ የሱዳን መንግስት የይገባኛል ጥያቄ የሚያነሳባቸውን የገረብ ምላሽ ወይንም የአልፋሽቃ አካባቢን የተቆጣጠረው የኢትዮጵያ መከላከያ ሰራዊት በትግራይ ሕግ የማስከበር ዘመቻ ለመሰማራት አካባቢውን ለቆ በወጣበት ጥቅምት 4 ቀን 2013 ዓ.ም ነበር። የኢትዮጵያ መንግስት ባወጣው በዚህ መግለጫ የኢትዮጵያ ሱዳን ድንበር ጉዳይ በሰላማዊ መንገድ በውይይት ይፈታ ዘንድ ኢትዮጵያ ቁርጠኛ መሆኗን ገልጸዋል። ሁለቱም ሀገራት ወደ ጦርነት የመግባት ፍላጎት እንደሌላቸው በተደጋጋሚ የገለጹ ቢሆንም ኢትዮጵያ የድንበሩን ጉዳይ በንግግር ለመፍታት የሱዳን ጦር ቀድሞ ወደነበረበት ስፍራ መመለስ አለበት ስትል፣ ሱዳን ደግሞ ሰራዊቷ ከያዘችው ቦታዎች እንደማይወጣ በተደጋጋሚ ገልጻለች። የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው መግለጫ ወዳጅ የሆኑትን የኢትዮጵያና ሱዳን ህዝቦች ወደ አላስፈላጊ ጦርነት ለማስገባት በሱዳን ጦር እየተደረገ ያለው ሙከራ የሁለቱን ሀገራት እንደዚሁም በአጠቃላይ የቀጠናውን ሰላም፣ መረጋጋትና እድገት የሚሸረሽር ከባድ ስህተት ነው ሲልም ነው ያስቀመጠው። የአፍሪካ ሀገራት የሱዳን መንግስት የድንበርን ጉዳይ በሰላማዊ መንገድ ብቻ እንዲፈታ ጥረት እንዲያደርጉም ጥሪ አቅርበዋል። ከዚህ በተጨማሪም በኢትዮጵያ ሱዳን ድንበር ጉዳይ ጥልቅ ግንዛቤ ላለው እንደዚሁም ከፍተኛ ትዕግስት ላሳየው የኢትዮጵያ ህዝብ የኢፌዴሪ መንግስት ምስጋና አቅርበዋል። ኢትዮጵያና ሱዳን የሚጋሩት ድንበር እርዝመት ከ1600 ኪሎ ሜትር በላይ እንደሆነ ይነገራል። ነገር ግን ይህ ድንበር አብዛኛው ርቀት ግልጽ በሆነ መንገድ መሬት ላይ በወረደ ማካለል ወይንም demarcation አልተደረገበትም። ይህንን ለማሳካት ተደጋጋሚ ንግግሮች ከአጼ ሚኒልክ ዘመነ መንግስት ጀምሮ ተጀምሮ የነበረ ቢሆንም ከክፍለ ዘመን ለበለጠ ጊዜ ሳይሳካ ቀርተዋል። ለመሆኑ ገረፍ ምላሽ ወይንም አልፋሽቃ የተሰኘው ለምና ሰፊ የእርሻ መሬት ሱዳን ከኢትዮጵያ ጋር በይገባኛል የምትወዛገብበት አካባቢ ረጅም የግዛት ድንበር ነው ያላት። ሁለቱም ሀገራት ለም ነው የሚባለውን አልፋሽቃ አካባቢን እጅጉኑ ይፈልጉታል። ይህ በሁለቱ ሀገራት አይን ውስጥ ያለው አካባቢ የአልፋሽቃ ማዕዘን ወይንም የአልፋሽቃ ጥግ ተብሎ ይጠራል። በዚህ ድንበር ሁለቱም አቅጣጫ የሚገኙት ገበሬዎች ባሻገራቸው ያሉ ለም መሬቶች ላይ ያማትራሉ። አልፋሽቃ መሬት በአማራ ክልል ምዕራብ ጎንደር ዞን አርማጭሆ ማዶ የሚገኝ ለም የእርሻ መሬት ነው። በሱዳን በኩል ሲታይ ደግሞ 250 ኪሎ ሜትር የሚሸፍንና 600 ሺህ ኤክር ለም መሬትን የሚሸፍን ነው። በሱዳን በሀገሪቱ ምስራቅ አቅጣጫ ምስራቃዊ ገዳሪፍ የሚገኝ ለግብርና እርሻ የተመቸ ቦታ ነው። ለለምነቱ ምክንያት የሆኑት እንደ አትባራ፣ ሰቲትና ባሰላም ወንዞችን በቅርብ ይገኛሉ። የሱዳን ባለስልጣናት አልፋሽቃ የሱዳን ግዛት ነው ይላሉ። የኢትዮጵያ ወይንም የጎንደር ገበሬዎች ለበርካታ ዓመታት ስፍራውን ተቆጣጥረው የእርሻ ስራዎችን ሲያከናውኑበት ነበር። ነገር ግን የሱዳን ባለስልጣናት አልፋሽቃ የሱዳን ግዛት ነው ይላሉ። ታዲያ ስለምን አሁን በኢትዮጵያ እጅ ሊገባ ቻለ ተብሎ ሲጠየቁ የሱዳን መንግስት ከሀገሪቱ ጋር ባለው የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታውን እያለሙት የሚገኙት የሚል ምላሽ ይሰጣሉ። ሁለቱ መንግስታት ከዚህ ቀደም ይህንን አወዛጋቢ ድንበር በድጋሚ ለማስመር የጋራ ፕሮጀክቶችን ለመጀመርና የአካባቢው ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው ነበር። ቀደም ካለው አስተዳደር ጀምሮ የኢትዮጵያ መንግስት በሀገሪው ሕዝብ ሉዓላዊነት መሬቱን ቆርሶ እየሰጠ ነው በሚል ተደጋጋሚ ወቀሳም ሲቀርብበት ነው የቆየው። እንደ ፈረንጆቹ አቆጣጠር በ2014 የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የወቅቱ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር የውጭ ጉዳይ ሚኒስትሮቻቸውን ድንበሩ መሬት ላይ የሚካለልበትን የመጨረሻ ቀን እንዲያሳውቁ መመሪያ አስተላልፈውላቸው ነበር። ሆኖም አወዛጋቢውን ድንበር መሬት ላይ የማመላከቱ ስራ እስከዛሬ ሊሳካ አልቻለም። ውድ የሸገር ታይምስ ቤተሰቦች፣ ለዕለቱ በልዩ መረጃነት ያቀረብንላችሁ ጥንቅር የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።